ለነፃነቱ ለመብቱ መከራከር አለበት ብዬ አምናለሁኝ። እየተከራከረም እየታገለም ነው። ግን አንድ ላይ መሆናችን የምናሳይበት መድረክ ፈጥረን ደግሞ አንድ ላይ መስራት እንዳለብን ይታየኛል። ምክንያቱም አንድነት፣ ህብረት ኃይል ነው፣ ጉልበት ነው። ህዝብ ደግሞ የፈለገውን ካላደረገ በስተቀር በህዝብ ምርጫ እንጂ በራሱ ጉልበት የትም መድረስ አይችልም። የዶክተር አብይ ኃይል ወይ ደግሞ እሱን ከበውት አሃዳዊ ስርዓት ለማምጣት እየተሯሯጠ ያለው ኃይል ማለት ነው። እንደነ ማነው ጨመዳ በጣም በሚያሳዝን ሁኔታ በትግራይ ህዝብ ጦርነት አውጇል፣ ጄኖሳይድ አውጇል። እሱ ያደረገዋል አያደረገውም ሌላ ታሪክ ነው። ምክንያቱም ከ1500 ካልተሳሳትኩ ወታደር አስበልቶ ራሱን እጅ አውጪኝ ብሎ፣ አውጪኝ ብሎ እጁ ወደ ላይ አድርጎ የገባ ምርኮኛ ዛሬ የአልዛይመር እና የዲሜንሻ መድኃኒት በመውሰጃው ጊዜ ጦርነት መክፈት ወይ ደግሞ ጦርነት ማወጅ ማለት ከንቱ ህልም ነው። ግን ዶሮ ብታልም ጥሬዋ አይደል የሚባለው? ዶሮ ብታልም ጥሬዋ። አሃዳውያን ደግሞ ቢያልሙ ፍላጎታቸውን ነው የሚያልሙ። ግድ ነው መቼስ ምን ይደረግ። ከህልም አምልጦ አያውቁም። ከህልም ወጥተው አያውቁም። ስለዚህ ህልማቸው ደግሞ ህልም ሆኖ እንዲቀር፣ ወደ እውን እንዳይመጣ ብሔር ብሔረሰቦች የት ናችሁ? እንዴት ነው ስራው መሰራት ያለበት? እንደ ሁልጊዜ ወይም ደግሞ ከሁልጊዜ በላይ አንድ ላይ መቆም እንዳለብን ይታየኛል። ምክንያቱም በአሁኑ ሰዓት ለይቶለታል፣ በደንብ ለይቶ ታውቋል። ማን ነው ብሔር ብሔረሰቦችን አንድ ላይ አድርጎ መሄድ የሚፈልገው? ማን ነውስ ወደ አሃዳዊ መንገድ መሄድ የሚፈልገው? በነገራችን ላይ እዚህ ኢህአዴግ የሚባል ድርጅት ውስጥ ሁነው አሃዳዊ ስርዓት የማያካሂዱና ይህንን የተዘረጋው መረብ የብሔር ብሔረሰቦችን ፍላጎት ቀልብሰው እነሱ ወደሚፈልጉት የሚወስዱ ብዙ ምርኮኞች አሉ። እንደነ አባዱላ ገመዳ። አባዱላ ገመዳ ድሮም ቢሆን በኢህአዴግ እንኳንስ ሰው እንስሳ እንኳን እንዲሞት እንደማይፈልግ ኢህአዴግ ሲመሰክር የነበረ ነው። ዛሬ ደግሞ የት አግኝተነዋል? ምን እያደረገ ነው? በዛ በኦሮሚያ ክልል የመጣውም የደረሰውም በኢህአዴግ ዘመን ተጠያቂ ነው። ዋነኛ ተጠያቂ ነው። ሁሉም የአዴፓ አባላቶች ተጠያቂዎች ቢሆኑ አባዱላ ገመዳ በዋነኛነት ተጠያቂ ነው። ዛሬ የክህደት ቃሉን እየሰጠበት ባለው ሳይሆን እዛው ሆኖ ህዝቡን እያሰረ እያሰቃየ የነበረ አባዱላ ገመዳ ዛሬ እንደ ጻድቃን ሆኖ፣ ምክንያቱም ያለውን ስርዓት በመደገፍህ ጻድቃን ትሆናለህ፣ ያለውን ስርዓት ካልደገፍክ ብታረግም ባታረግም ደግሞ ትኮነናለህ። ስለዚህ ከአይምሯቸው ጋር የተጣሉ፣ ለህዝባቸው የካዱ እንደነ አባዱላ ገመዳ። ይሄ ማን ነው የምትሉት? ይሄ ስሙን ጻፉልኝ። ይሄ ጨመዳ የሚሉት ሽማግሌ ድሮ ምርኮኛ ነው። ከሱ ምንም አይጠበቅም። የሚያሳዝነው ህዝባቸውን የካዱ እንደነ አዴፓ በትልቁ እንደነ አባዱላ ገመዳ ናቸው እንጂ ይሄ ጋሽ ጨመዳ ወይም ጨምዳዳ ስራው ነው። በዛ ነበረ የተማረከው። እንደነ ኢሳት፣ እነ ሲሳይ አጌና እነሱ ስራቸው ነው። አይተናቸዋል። እነዛ ሁሉም በደርግ ውትድርና የነበሩ ተማርከው ወደ ሰላማዊ ኑሯቸው ተመልሰው ልጆቻቸው አሳድገው አስተምረው በዚህ ድርጅት ማለት ነው ኢህአዴግ የሚባለው መራሹ ድርጅት በዘረጋው መረብ ልጆቻቸው ተምረው ለሰው ለማዕረግ በቅተው፣ ግን ሁልጊዜ የሽንፈት ምልክቱ ብታስተምረው ባታስተምረው የአባቱን ክህደት አይተውም። እነሱ ናቸው ዛሬ ገዳዮች፣ ዛሬ ቀንጻዮች ሁነው ከአብዮት አፈወርቂ ጋር እየሰሩ ያሉ ማለት ነው። ስለዚህ እነዚህን ለማፍሸል ህዝብ ከህዝብ በላይ የሚሆን ስለሌለ አንድ ላይ መምጣት እንዳለብን ይሰማኛል። ስለዚህ በዚህ ዙሪያ ላይ እንነጋገራለን። የሁሉም ብሔር ብሔረሰቦች ኦሮሞ፣ ሀዲያ፣ ቅማንት፣ አገው፣ ጉራጌ ይሄ ሁሉ ይመለከተዋል።
አሁን የመጣው መዓት ለአንድ ብሔር ብቻ አይደለም፣ ወይ አንድ ብሔር ወይ ደግሞ ሁለት ብሔሮች ብቻ አይደሉም ይህንን የሚመለከታቸው። የሚመለከተው ብሔር ብሔረሰቦች ምንም ቢሆን በዚህ 27 ዓመት በቋንቋው የመናገር፣ በራሱ ሰው ባለው በመረጠው በመመራት ያጣጣማትን ሰላም እሷን ከአፉ ለመንጠቅ፣ ሌላው ቢቀር እንደ ኢትዮጵያውያን ውጭ ሁነን ኢትዮጵያ ሲባል በጠቅላይ ሚኒስትራችን መለስ ዜናዊ ጊዜ ማለት ነው፣ ኢትዮጵያ ሲባል ወደ የትኛው ከፍታ የስልጣኔ ከፍታ መጥታ እንደነበረ የማይዋሽ ነው። ምንም እስከነ ክፋቱ። አሁን ደግሞ ምንም ቢሆን ምንም እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ ብለን የራሳችን የሆነ ፍላግ ኑሮን የራሳችን በራሳችን መመራት የምንፈልግ ህዝቦች የምትጠቀልለን ኢትዮጵያ የምትባል ሀገር ነች። እቺ ኢትዮጵያ የምትባል ሀገር ግን ሁላችንን አንድ አርጋ እንደየፍላጎታችን ህብረ ቀለማችን ማማራችን ውበታችን አርጋ እንደ ቋንቋችን እኛ በምንፈልገው ስንመራና ስንተዳደር ነው ኢትዮጵያ ሆና ልትቀጥል የምትችለው። በአንድ ኃይል አሃዳዊ በሚባለው፣ በአንድ ባንዲራ፣ በአንድ ሃይማኖት፣ በአንድ ቋንቋ ልጨፍልቃችሁ የሚል ግን ከዚህ በኋላ ለማስተናገድ ቦታ የለንም። ይህንን ነው የምንለው ያለነው። ኢትዮጵያውያን ለመሆን የሚያስፈልጉ መስፈርቶች ብሔር ብሔረሰቦችን ሁሉም እንደየቋንቋው፣ እንደየባህሉ፣ እንደየሃይማኖቱ እንደሚፈልገው በሚፈልገው መስተዳደር እንዲተዳደር የፈቀደች ወይም ያስተናገደች ኢትዮጵያ ስትኖር ወይም ስትሰራ ብቻ ነው ኢትዮጵያ እንደ ኢትዮጵያ የምትቀጥለው። ሌላዎቹ አሃዳውያን የተለየ ኢትዮጵያውያን ሆናችሁ ለመቅረብ ስትሞክሩ በጣም ነው የሚያሳዝነው። የተለየ ምንም ነገር የላችሁም። ለዚች ኢትዮጵያ የምትባል ሀገር ደግሞ የተለየ ምንም አድርጋችሁላት አታውቁም። አሁን በራሱ ከበድ ያለ ጦርነት ቢነሳ ሻንጣችሁ አንስታችሁ አንደኛ ወጥታችሁ የምትጠፉት እናንተ ናችሁ። ምክንያቱም ልምድ አላችሁ። አንድ ጊዜ አይደለም ስድስት ጊዜ ተማርካችሁ ነው የገባችሁት። ዛሬ ካሳዬ ጨመዳ፣ thank you። ዛሬ እኛ በዘረጋንላችሁ የሰላም መረብ ተጠቅማችሁ እሺ ጌታዬ ትክክል ነው፣ አጥፍተን ነበረ፣ በተሳሳተ መስመር ላይ እኮ ነበረ እያላችሁ መቼም እቺ ለእናንተ ሁለት ነች። ዛሬ ገና ለገና በራሱ ፍቅር የወደቀ፣ እኔን ካነገሳችሁ የፈለጋችሁን አደርጋለሁ ብሎ በእናቱ ጥንቆላ የመጣ ጀግና በሱ ተገን አድርጋችሁ ለእሱም አትጠቅሙትም። ለነገ ጠዋት ታጠፉት የለ፣ ለእሱም አትጠቅሙትም። ግን ለጊዜው በሱ ተንጠላጥላችሁ ልትወጡበት የፈለጋችሁት መሰላል ተሰብረዋል፣ እንሰብረዋለን። ብሔር ብሔረሰቡ ይሰብረዋል። ምክንያቱም ደም ተከፍሎበታል። እኔ ምንም ይሁን ምንም አብሬ ኢትዮጵያዊ ሁኜ ለመቀጠልም እንደ ትግራወይቲ ለመውጣትም የብሔር ብሔረሰቡ ሰላም ወሳኝ እንደሆነ ጠንቅቄ አምናለሁኝ፣ አውቃለሁኝ፣ አምናለሁኝ። እምነቴ ነው። ለዚህም ነው የምታገለው። በህዝብ ነው የሚወስነው፣ በአንድ ሰው፣ በሁለት ሰው፣ በሶስት ሰው አይደለም። ኢትዮጵያ የምትባል ሀገር አለች። የብሔር ብሔረሰቦች ነች። ብሔር ብሔረሰቡ አብሮ ተስማምቶ የሰራት፣ ብሔር ብሔረሰቡን አስማምታ የምትኖር ኢትዮጵያ ስትኖር ሁላችን አብረን እንድንኖር መልካም ምኞቴ ነው። አብረን ላለመኖርም መስማማትና አንድ መስመር ላይ መምጣት መቻል አለብን። ለመለያየትም መስማማት አለብን። አብረን ለመኖርም መስማማት አለብን። ስለዚህ የምታስማማን አገር ለመስራት ስንሄድ ብሔር ብሔረሰቦች አንድ ላይ ሆነን ይሄ ነው እኔ ነኝ የማቅላችሁ፣ በአንዲት ልሙጥ ባንዲራ፣ አንዲት ልሙጥ እንጀራ፣ በአንድ ልሙጥ ቋንቋ። የሚደንቃችሁ ሁልጊዜ የምናገረው ነው። የአማርኛ ቋንቋ ቋንቋዬ ነው። ትግራወይቲ ነኝ። እኔ ነኝ የሰጠሁት። አፍ እንዲከፍት እንዲናገር ያደረግኩት እኔ ነኝ። እኔ ነኝ ስል አያት ቅማያቴ፣ አባት እናቴ፣ አያት ቅማያቴ የሰጡት ቋንቋ ዛሬ እሱ በየኔ ነው የሚል በሽታ የተለከፈ ሁሉም የኔ ነው በማለት የሱ ነው ማለት አይደለም። የኔ ነው ሲለው ስለኖረ እድሜ ልኩ የሱ ነው ማለት አይደለም። የኔ ነው የሚለው የሌለው ሰው ሁልጊዜ ሁሉም የሱ ነው፣ ሁሉም ብርቁ ነው።
የኔ ነው የሚለው ያለው ሰው ግን share አድርጎ መኖር ያውቃል። ለዛም ነው ለዘመናት የተዘነጋ ነው ወይም የተዘናጉት ወላጆቻችን። ያው share አድርገን መኖር ስለለመድን፣ ቋንቋችን ቋንቋቸው ነው ብለን ስላመንን፣ ዛሬ እነሱ የኔ ነው በማለት ቋንቋዬ፣ ፊደሌ፣ ያ አክሱማዊው ቋንቋ ከአክሱም የፈለቀው፣ ከግዕዝ ፈልቆ ትግርኛ የሆነው፣ ከትግርኛ ፈልቆ አማርኛ የሆነው ቋንቋዬ ማንም የኔ ነው ሊለኝ አልፈቅድለትም። ይሄ ትውልድ ማንም አይፈቅድለትም። አብረን ነን የምንኖርበት፣ አብረን እንኖርበታለን። ሰው በሰውነቱ ክቡር ነው፣ እናምናለን። አብረን እንኖርበታለን። የኔ ነው የሚል ማንም ለማንም አያስተናግደውም። የልሙጡ ዘመን ከአንድ ጊዜ ሳይሆን በታሪክ የምናውቀው ለሶስት መንግስታት አይተነዋል። ለማንም አልጠቀመም። የአፄዎች አይተናል፣ የደርግ አይተናል። በዚህ 20 ዓመት ፕሬዚደንት Prime Minister መለስ ዜናዊ ባለበት እኔ 20 ዓመቱን ነው የምቆጥረው። ማንም የፌዴራሊስት ትዝታ ወይም ትውስታ ሊኖረው የሚገባው በዚህ 20 ዓመት Prime Minister መለስ ዜናዊ ባስተዳደረው ዘመን ነው። ቀጥ አድርጎ ሁላችንም አንድ አድርጎ ኢትዮጵያን ወደ ከፍታ ወስዶ አባይን የሚባል የደፈረ ጀግና ያስተዳደረን ጊዜ ያንን ነው ኢትዮጵያን የማስባት እና የማስታውሳት። ኃይለ ማርያም በራሱ ተልእኮ ይዞ የመጣ፣ አገሪቷን የበጠበጠ፣ ከዛ ደግሞ ተቀበለ አብዮት አፈወርቂ ከኢሳያስ አፈወርቂ ጋር ሆኖ ያለ አቻ ጋብቻ ፈጽሞ እየበጠበጡን ባሉበት ዘመን ለእኔ ዘመኔም አይደለም ጊዜውም ብዬ አልቆጥረውም። ስለዚህ እነዚህ ጥሩ 20 ዓመታቶች ያሳለፍናቸው የራሳቸው የሆነ ጥፋት አላቸው፣ የራሳቸው የሆነ ደግሞ ጥሩ ነገር አላቸው። ግን ከመጥፎነታቸው ጥሩነታቸው ስለሚያመዝኑ ያ ምጡቅ ጭንቅላት መሪያችን ባለፈ ጊዜ የነበረ የሀዘን እንድምታ ወይም ድባብ ለሁላችን የተደበቀ አይደለም። ስለዚህ ያንን ሳይሆን ከሱ በተሻለ ፌዴራሊዝም የሚያስቀጥል፣ ለሁሉም የሚመች፣ ለሁሉም የሚመች፣ ከሀዲያ ይምጣ፣ ከጉራጌ ይውጣ፣ ከኦሮሞ ይውጣ፣ ከምንም ይውጣ፣ ያንን አስኪዶ የሚሄድ መሪ በመምረጥ ሁላችን የብሔር ብሔረሰቦች የፌዴራሊዝም ፈላጊዎች አንድ ላይ እጅ ለእጅ እጅ ለእጅ ተያይዘን ይህንን የመጣው አስቀያሚ ደም ጠጪ ሰው በላ የሆነ ስርዓት አንስተን የምንፈልገው ስርዓትና ስሪት ለመትከል አንድ ላይ መቆም ይኖርብናል። አንድ ላይ በቆምን እናስፈራቸዋለን። አያችኋቸው አይደለ? ህዝብ ለህዝብ ነው። TPLF እኛ አሜሪካን ሀገር ከኦሮሞ ህዝብ ወገናችን ጋር ስንቆም TPLF አያገባትም። እዚህ ላይ የህዝብ ፍላጎት ነው። የህዝብ ፍላጎት ወደ ድርጅት እያወረዳችሁ ማጣቀስ ልማዳችሁ የአባታችሁ ነው። እሱ ነው የምታውቁት። ሌላ የምታውቁት ነገር የለም። ስለዚህ እኛ ከኦሮሚዮ የጭቁኑ ህዝብ ጋር ስንቆም እኛ ህዝብ ወክለን ነው። ህዝብ ነን፣ ድርጅት አይደለንም። እንደ ህዝብ ሁሉም የብሔር ብሔረሰቦች ህዝብ የራሱ የሆነ አርማ ይዞ ወጥቶ ይሄንን ትግል እንዲቀላቀል በዚህ አጋጣሚ ጠይቃለሁ። የህዝብ ትግል ነው። ህዝብ ከተነሳ ደግሞ ማንም አይመልሰውም። ዶክተር አብይ በሉት አብዮት አፈወርቂ ከህዝብ ፍላጎት ውጭ እሆናለሁ ካለ እድሜው በጣም አጭር ነው። ዶክተር አብይ ሳር ከቅጠሉ ተቀብሎት ነበረ። እሱ ግን አሪፍ ለመሆን እሱ የቀየሰው መንገድ በጣም አስቀያሚ በመሆኑ ለዚህ ላለንበት አሁን ደርሰናል። ዶክተር አብይ የሚያዋጣው የማያውቅ እምቦቀቅላ ህፃን በአረጁ ባፈጁ በመድኃኒት የሚካሄዱ በዳይፐር የሚሄዱ ሽማግሌዎች እንደ ካሳዬ ጨመዳ አይነት ተጠልፏል። ያዋጡታል፣ አብረን እናየዋለን። እንደተናገርኩት ከህዝብ በላይ የሚሆን ኃይል በዚህ ምድር የለም። እውነት ደግሞ ታሸንፋለች። ሁልጊዜ እውነት አሸናፊ ነች። ከእውነትና ከራስ ማምለጥ ከባድ ነው። የሰው ልጅ ከሰው ተደብቆ ማምለጥ ይችል ይሆናል። ከእግዚአብሔር ከእውነትና ከራስ ማምለጥ ግን አይቻልም። በጣም ከባዱ ነገር በምድር ላይ ሰው ልጅ ከራሱና ከእግዚአብሔር ከእውነት፣ መቼስ እግዚአብሔር ነው እውነት፣ ማምለጥ አይቻልም። ስለዚህ በዚህ ዙሪያ ላይ ብሔር ብሔረሰቦች፣ ጠቅላላ የብሔር ብሔረሰቦች ነው ማስተናግደው ዛሬ። መደወል ትችላላችሁ። የምትሰጡትን ሀሳብ እኛ ማንም ይምጣ ማንም፣ ከአማራ ክልል ይምጣ ከማንም ይምጣ፣ እኔ እንደ ትግራዊቲ ነገ የማይደገም ቃል አንድ ነገር አልናገርም። ለተናገርኩት ጠቅላላ responsibility የምወስድ ሰው ነኝ። ማንም ይምጣ ማንም ያችን ሀገር ብሔር ብሔረሰቡን አማክሎ ህዝቡን ወደ ሰላም መልሶ የሚመራ እስከመጣ ድረስ vote እናደርጋለን፣ እንመርጣለን። የምንፈልገውን ህዝብ የመረጠውን እዛ ላይ ይቀመጣል። ስለዚህ ብሔር ብሔረሰቦች የአሁኑ ያለው ደም መጣጩ ነቅለን ለመጣል የት ነው ያለነው? ምንስ ላይ ነን ያለነው? ምን ያህል እንቅስቃሴ እየተንቀሳቀስን ነው? በዚህ ዙሪያ ላይ እስኪ በዚህ ዙሪያ ላይ እንግባና እንነጋገር። እንዳልኳችሁ ትላንትና ነው ከትላንት ወዲያ የታነቀ ምን ያወጣል አረፋ። ብዙ የታነቁ ሰዎች አያለሁኝ፣ ብዙ ሳይሆን በመጠኑ። ስለዚህ እነሱ ደግሞ አረፋ ማውጣታቸው፣ እኛ ደግሞ መድፈቃችን አንተውም። ህዝብ ሀያል ነው። ህዝብ ያሸንፋል። Share በሉት። ብሔር ብሔረሰቦችን ይህንን ይድረስና በዚህ መልኩ ተደራጅተን ይህንን ነፍሰ በላ አገዛዝ እዛው ኑ ብሏል። ኑ ሞክሩኝ ነው ያለው። ኑ ሞክሩኝ ነው ያለው። ይሄ ባለጌ ኑና ልግደላችሁ ነው ያለው። እየገደለ ነው። አልበቃውም? አገር ውስጥ እየገደለ እኮ ነው። ሀጫሉ እንደገደለው ራሱ ነገረን እኮ። እንደ ሀጫሉ እዚህ ገብታችሁ ታገሉኝና እንተያያለን አለ። አሁን ይሄ የእሱ የብልግናው ጥግ ነው። የብልግናው ጥግ ነው። በምንም ተአምር ደርግ ተመልሶ እዛች ሀገር በጭራሽ በጭራሽ ደልቶት ይቀመጣል ብላችሁ እንዳታስቡ። ሲጀመርም መቀመጫም የለውም። መቀመጫ ወንበሩ ተሰብሯል። ድሮ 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 የዛሬ 2 ዓመት ድሮ ሆኗል already። ሲመጣ ዶክተር አብይ ወይም ደግሞ አብዮት አፈወርቂ ግርማዊነቶ ሊዘፈንለት እንደፈለገ አውቀናል፣ ተናግረናል። ቪዲዮያችን ህያው ምስክር ነው። ምክንያቱም ዝንጀሮ ይመስል መጀመሪያ የሰራው መደብ ቢኖር መቀመጫውን ነው። መቀመጫ ያለችው መጀመሪያ ያው ዝንጀሮ የሰራው መጀመሪያ መቀመጫውን ነውና ያ መቀመጫው ደግሞ ማን እንደሚቀመጥበት አብረን እናያለን ማለት ነው። ምክንያቱም ህዝብን እያስለቀሰ የድሮ በኃይለ ሥላሴ ክፍለ ጊዜ የነበረ ትውልድ አይደለም ያለው አሁን። Hello።
ሄሎ፣ ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነሽ? ከሚሴ ነኝ። ያው
Hi ከሚሴ፣ እንደምን ነህ?
አይ ሰላም ነው። ላይ ያየው ስለሆነ ሀሳቡን
አዎ፣ ሀሳብ ካለህ በዚህ ላይ እኔ ጥሪ ያቀረብኩ ነው። የብሔር ብሔረሰቦችን እነ ካሳዬ ጨመዳ እንግዲህ እንደምታየው ሞት አዘዋል በወጣት በኦሮሞ ወጣትና በትግራይ ህዝብ እንደ ህዝብ መጥፋት አለበት ብለው፣ እንደዚሁም ማን ነው የምትለው አባዱላ ገመዳም በጣም የተሳሳተ መስመር ላይ ነው ያለው። ስለዚህ ብሔር ብሔረሰቦች ትግሬና ኦሮሞ ብቻ ሳይሆን ሁሉም ብሔር ብሔረሰቦች እዚህ ላይ መሳተፍ አለበት ብዬ አምናለሁ።
ትክክል ነሽ። እዚህ ላይ በተለይ ትናንትና በጣም የሚገርም ነገር ነው የተሰማኝ። ሰውየው የሰጠውን መግለጫና በዋልታ ላይ የተናገረውን ነገር አይቼ፣ አንደኛ ያ ሰውዬ የደርግ ምርኮኛ እንደሆነ መረጃ አለን ሁላችንም።
Yeah, obvious.
እየተሰማ ነው አይደለ?
አዎ፣ በደንብ ነው የሚሰማው።
እና ኢትዮጵያን የሚወድ ሰው አንደኛ እጅ አይሰጥም፣ ሞትን ፈርቶ ማለት ነው። እዛ ጊዜም ቢሆን ማለት ነው ያለፈን። አሁን ባለበት ሁኔታ ላይ ግን ቆመን ስናወራ ትናንትና genocide ነው የታወጀ፣ ጦርነት ማለት ነው። ጦርነት ነው በቀጥታ ያወጀው። ማን ላይ ነው?
ዱላ ይዞ የወጣ ሰው እምቢ ካለ በጥይት መመታት አለበት ብሎ ልክ 4 ኪሎ እንዳለ ሰው እዛ ቁጭ ብሎ ያ ትዕዛዝ የሰጠ ሰው ነው የመሰለ ማለት ነው።
የሚደንቅ እኮ ነው።
ያ ሰውየው ስቱዲዮ ሆኖ ነው እንጂ እጅ ላይ መሳሪያ ቢኖር የሚተኮስ ነገር ነው የሚመስለው አነጋገሩ ራሱ ስሜታዊ ሆኖ ማለት ነው።
በጣም።
ገባ። እዚህ ጋር ሰውየው አንደኛ እያካሄደ ያለው ስትራቴጂ ራሱን በምን ideology ወይም በደርግ ምርኮኛ ideology እየተመራ መሆኑን ግልጽ ነው፣ መደባበቅ አያስፈልግም ማለት ነው። ሁለተኛ ደግሞ የብሔር ብሔረሰብ ህዝቦች ምን ማድረግ አለብን የሚለው ደግሞ ራሱ ህዝቡ ያውቃል። ለሱ አዲስ ነገር የለም ማለት ፈልጌ ነው። ምን ማድረግ እንዳለበት ማለት ነው። አንድ ተረት አለ። ጅራፍ ራሱ ገርፎ ራሱ ይጮሃል የሚባል ነገር አለ።
እውነት ነው።
በራሱ የፈለገውን ነገር ካደረገ በኋላ ጣት መቀሰር የተለመደ ነው ኢትዮጵያ ውስጥ ማለት ነው።
ትክክል።
ስለዚህ የኢትዮጵያ ብሔር ብሔረሰቦች ያኔ 87ቱ ብሔር ብሔረሰብ ራሱን የቻለ ለራሱ የሚሆነውን ለህዝቡ የሚመቸውን መምረጥና ማቋቋም ያለበት ይህንን አምባገነናዊ መንግስት አብሮ አሁን ከኦሮሞ ትግል ጎን ካልቆመ በኋላ ላይ በእያንዳንዶች ትዋጣለች፣ ማንም አይቀርም ማለት ነው።
እውነት ነው።
ስለዚህ እዚህ ላይ ላሳጥርና ነገሩ ሰውየው ዋልታ ላይ የተናገረው አንደኛ አክቲቪስት ተብዬው የአረብ ዲቃላ ብሎ የተናገረው ለጀዋር እንዳይመስላቸው። አንደኛ እስልምናን ተከታዮችን እንዳለ ነው የሰደበው ኢትዮጵያ ውስጥ ያለው ማለት ነው።
ትክክል።
ሁለተኛ ደግሞ የኦሮሞን ህዝብ ልክ እንደ መጤ አድርጎ የተናገረበት ሁኔታ ነው ያለው። እኔ እንደ ግለሰብ ይህንን ነው የተረዳሁት ማለት ነው ከዚህ ሰውዬ። ስለዚህ ህዝቡ ኦሮሞ ህዝብም ሆነ ትግራይ ህዝብም ህዝብና ህዝብ አብሮ ዘላለማዊ እንትን ነው የሚኖረው ማለት ነው።
ትክክል።
የፖለቲካ ድርጅቶችን ተው ሊቀየር ይችላል ማንም ሰው ማለት ነው። ገባህ? ስለዚህ አንድ ላይ ቆሞ ህዝቡ ለራሱ የሚሆን መንግስት ለማቋቋም ይህንን አፈናቅሎ ወደ ሌላ step ማለፍ ነው ያለበት ብዬ ነው የማምነው። በጣም አመሰግናለሁ። መልካም ቆይታ።
እሺ፣ እኔ በጣም አመሰግናለሁ። ይሄው ነው መልእክቱ። አጠር ባለ የአባገዳ ልጅ ገልጾ ወርዷል። እስቲ ሌሎቻችሁ ደግሞ ግቡ ግቡና በዚህ ላይ ብሔር ብሔረሰቦች ከሁሉም ጉራጌም ካላችሁ እዚህ ውስጥ 2000 ሰው ይታየኛል። ሀዲያም ካላችሁ፣ አገውም ካላችሁ፣ ቅማንቴም ካላችሁ እስቲ ግቡና ይሄ የተቃጣብንም genocide ለእስላምም የማትሆን ሀገር ነች ማለት ነው። የአረብ እንዳለው ልጁ የአረብ ርዝራዥ ተብለናል። ፌስቡክ ላይ ተቀምጠው ተብለናል። እና እንግዲህ ይሄንን ለክርስቲያኖቹ እንዳልሆነ የታወቀ ነው። ወይም ደግሞ እንዳለው ልጁ ለጆሃር መሐመድ እንዳልሆነ የታወቀ ነው። ስለዚህ ይቺ ሀገር ሁሉንም ማማከል ነው ያለባት። ሁሉንም ያማከለ ነው መሆን ያለባት። እምነት ያለው፣ እምነት የሌለው፣ ክርስቲያኑ፣ እስላሙ፣ ጴንጤው፣ pagan ኑ፣ ሁሉም ያማከለች ሀገር ስትሆን ህዝብ ነው የሚወስነው። ህዝብ ደግሞ የፈለገውን የመረጠውን መሆን ያለበት። ስለዚህ ይሄ ህዝብ ማን ነው? ይሄ ልሙጥ ያነገበ ብቻ ነው ወይ ህዝቡ? ይሄ ገድልሃለሁ ቆርጠሃለሁ እያለ በ group ተደራጅቶ ሰው እየገደለ ያለ ነው ወይ? ሰው እያስፈራራ ያለ ነው ወይ ኢትዮጵያዊው? በግልጽ እኮ ነው። በግልጽ ሞት አውጀውለት ለአጫሉ ካላስወገድከው እኛ እናስወግደዋለን አሉት። እንግዲህ እነሱ ናቸው፣ እሱ አስወገዱት። አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
Comment ለመስጠት ነው።
አዎ ገብተሻል።
እሺ፣ እድሉ ስለሰጠሽኝ አመሰግናለሁ። በጣም ብዙ ስራዎች ነው የምትሰሪው።
Thank you.
ለመጀመሪያ ጊዜ ነው የገባሁት ዛሬ እና በጣም ላመሰግንሽ እፈልጋለሁኝ።
Thank you.
አሁን የጀነራል ካሳዬ ጨመዳ ያው ድሮ ከ1983 ዓመተ ምህረት በነበረበት ጊዜ ነው የሚያስበው ያለው እና ለሱ በጣም ያሳዝናል። ትልቅ ሰው ነው፣ ከእሱ አይጠበቅም እንደዛ አይነት ንግግር። ግን ከእሱ የበለጠ የአባዱላ ገመዳ ነው የሚያመው። ላለፈው 27 ዓመት እሱ part of ኢህአዴግ ሆኖ የኦሮሞ ህዝብን ሲመራ ቆይቶ ኢህአዴግ እንኳን ሰው እንስሳም አይገልም ሲል የቆየው አሁን ስለ ሀጫሉ ሞት ሲገልጽ ያያያዘው የዛሬ በ2017 ሀጫሉ ማነው በሚሊኒየም አዳራሽ የዘፈነው ዘፈን አያይዞ ከዛ ጋር ለማያያዝ ነው ያገናኘው እና በጣም ያሳዝናል። አቃቤ ሕጓ በፓርላማ ለጠቅላይ ሚኒስትሩ briefing ስትሰጥ ሀጫሉ በኦኤምኤን በሰጠው interview የተነሳ ማስፈራሪያ ሲደርስበት ነበረ ብላ already እንትን ቃሏን ሰጥታለች። ከዛ ደግሞ ይሄ ወጥቶ በዚህ በኩል ይሄንን ነገር ይናገራል እና እርስ በርስ እንኳን contradict የሚያደርግ ነገሮች ነው የሚነጋገሩት እና ይህ ሁሉ ኃጢአት ወደ ህወሓት በዚህ 2 ዓመት የተሰራ ኃጢአቶች በሙሉ ከሰማይ በታች ለህወሓት ነው ኃጢአቱ መስጠት የፈለጉት። ይሄ ደግሞ ብዙም ሊያዋጣቸው አልቻለም፣ የትምም አያደርሳቸውም። ግን ይሄ ብሔር ብሔረሰብ በእውነት እኔ ሳስበው በቃ wrongly ነበር interpret ይደረግ የነበረው ማለት ይቻላል። ምክንያቱም አሁንም ለብሔር ብሔረሰብ ጠበቃ የሚሆን ያለው የትግራይ ህዝብ ብቻ ነው። ሌላው ወጥቶ ካልተናገረ የራሱን ህዝብ ብዙ elite ኦች አሉ፣ ከጉራጌ፣ ከከምባታ፣ ከሀዲያ፣ ከሁሉም፣ ከሶማሊያ፣ ከአፋር። እነዛ elite ኦች ደፍረው ወጥተው ካልተናገሩ፣ ተደፍቀው ዝም ካሉ እኛም ምንድነው ዋስትና ያለን ስለ ብሔር ብሔረሰቦች ጠበቃ ሆነን ብዙ ጊዜ ልንናገር የምንችለው? ስለዚህ እንደ ተጋሩ ራሳችን ውስጣችን ለእኛ የሚያዋጣንን ነገር ነው ማድረግ ያለብን። Alliance of course እንፈልጋለን፣ ግን ሊሆኑ ካልቻሉ እንደ መፍትሄ እኛ ተጋሩ ለእኛ ምን ማድረግ ነው ያለብን ብለን ብንነጋገር ነው መልካም የሚሆነው። አለበለዚያ እነሱ ወጥቶ በተናገሩ ቁጥር እኛ የምንንጨረጨር ከሆነ የእነሱ ልክ ይሄ የገበያ እንትን ሽያጭ ማራገፊያ ነው የምንሆነው ያለ ነው። እና አንቺም command ስታደርጊው የአንቺ ብዙ ተመልካች ስላለሽ more focus ሽ ተጋሩ እኛ ውስጣችን እንዴት አድርገን ፈትሸን የቀጣይ አሁን ከአሁን በኋላ በጣም ብዙ ፈተናዎች ሊደርሰን ስለሚችል ምንድን ነው ማድረግ ያለብን፣ እንዴት አድርገን ነው መመከት ያለብን ብለሽ ብትነጋገሩ መልካም ነው። በጣም አመሰግናለሁ ለሰጠሽኝ እድል።
እኔም በጣም አመሰግናለሁ ስለሰጠሽው ሀሳብ። በጣም የሁሉም ትግራዋይ ሀሳብ ነው ያልሽው። ግን አሁን እንዳልሽው በአደባባይ ወጥተን የምንጠይቀው እንጠይቃለን፣ መልስ እናገኛለን። ያልሽው ጠቅላላ ግን በአደባባይ ሳይሆን በውስጥ ተነጋግሮ እየተነጋገርንና ስራ እየተሰራበት ያለ ጉዳይ ስለሆነ እዛ እንትኑ ላይ ከሌለሽ contact አድርጊኝና ያንን አይነት እንትን እኔ join አረግሻለሁ። አለበለዚያ ግን እዚህ ጋር ይዘነው የምንወጣ ማን ከኛ ጋር እንዳለ ለማወቅ የምንሰራበት መድረክ ስለሆነ ይህንን ሁሉም የምታውቂውን የሚነገርበት መድረክ ነው ብዬ አላምንም። ስለሰጠሽን አስተያየት ግን አመሰግናለሁ። ሌሎች ግቡና እንነጋገር። የተናገረችው የመሰላትን ተናግራለች። እሱም የማይቀበለው ወይ ደግሞ ውድቅ የሚሆን ንግግር ምንም ቃላት አልተናገረችም። ግን ለሁሉም መስመርና መንገድ አለው። ስለዚህ ለዚህም ነው የታላችሁ የት ነው ያላችሁት ብሔር ብሔረሰቦች? እውነት ነው ተደፍቀዋል፣ ፈርተዋል። አምባገነኑ በማታለል ይዟቸው ቆይተዋል። አሁን ነው surprise ኡ እየተገለጸላቸው ያለው ለሁሉም ካለ ትግራዋይ በስተቀር surprise ኡ የተከፈተው፣ ስጦታው የተከፈተው አሁን ነው ለሁሉም። እንኳንስ ለሌላው ብሔር ብሔረሰቦች ለዚህ ለትልቁ ለሰፊው ህዝብ ለኦሮሞ ህዝብ እንኳን አታሎት ነው ከጎኑ ኦሮሙማ እያለ ከሱ ጋር ሲሄድ የቆየው እና ይሄንን ምንም የሚያጠራጥር ነገር የለውም። አሁን አልመሸም። መነሳት ይቻላል፣ መደራጀት ይቻላል፣ ብሔር ብሔረሰቦች መቆም ይቻላል። እንደገና ደግሞ ቅማንት፣ አገው ይኸው እያየናቸው ነው አሉ፣ ከኛ ጋር ናቸው፣ ነፃነታቸው የሚፈልጉ ናቸው። ጉራጌው እያየነው ነው፣ ስልጤው እያየነው ነው። ስለዚህ mass media የማንከታተል ከሆነም በደንብ ተከታትለን ያለው ሁኔታዎች ብናጠና ጥሩ ነው ብዬ እላለሁኝ።